ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ከሩቅ ምስራቅ ሰበር መረጃዎች እየወጡ ነው። አብራችሁኝ ቆዩ። የዩናይትድ ስቴትስ ኦፍ አሜሪካ ምክር ቤት አፈጉባኤ የሆኑት ናንሲ ፔሎሲ በዛሬው ዕለት ታይዋን ይገባሉ ተብሎ መረጃው መናፈሱን ተከትሎ በሩቅ ምስራቅ ቀጠና ከባድ የሆነ ውጥረት ነግሷል። በመቶዎች የሚቆጠሩ በረራዎች የተሰረዙ ሲሆን በርካታ የንግድ መርከቦችም ባሉበት እንዲቆሙ ተደርገዋል። የታይዋን መንግስታዊ ድረገጾች ሙሉ በሙሉ የተጠለፉ ሲሆን ቻይና የባህርና የአየር ኃይል ጦሯን በእጅጉ ወደ ታይዋን አቅርባለች። ቁጥር ስፍር የሌለው የቻይና በርካታ ሰራዊትም ማዶ ተሻግሮ ትዕዛዝ እየጠበቀ ሲሆን ቀጠናው በከባድ ውጥረት መታጀቡን ከቦታው የሚወጡ መረጃዎች እየዘገቡ ይገኛሉ። ታይዋን በበኩሏ የአሜሪካዋ ወይዘሮ ዛሬ ምሽት ወደ ታይዋን እንደሚገቡ አስረግጣ ተናግራ መላው ሕዝቧ ለጦርነት ዝግጁ እንዲሆን አውጃለች። ቻይና በአሜሪካ ፖለቲካ ሶስተኛ የስልጣን ባለቤት የሆኑትን ናንሲ ፔሎሲ ታይዋንን ከጎበኙ እርምጃ ወስዳለሁ ማለቷን ተከትሎ ነው በሩቅ ምስራቅ ከባድ ውጥረት የነገሰው። አፈጉባኤ ናንሲ ፔሎሲ የሲንጋፖር ጉብኝታቸውን አጠናቀው ወደ ማሌዥያ ያቀኑ ሲሆን ከማሌዥያ ወደ ታይዋን ይጓዛሉ ተብሎ ይጠበቃል። የታይዋን መንግስታዊና የግል መገናኛ ብዙሃን በስፋት አቀባበሉን አስመልክቶ እየዘገቡ ነው። ይህንን ተከትሎ ይህቺ የአሜሪካ ወይዘሮ የታይዋንን ደጃፍ ከረገጠች ታይቶ የማይታወቅ እርምጃ እወስዳለሁ ያለችው ቻይና በበኩሏ ጦሯን በእጅጉ ወደ ታይዋን ያስጠጋች ሲሆን በሌላ በኩል ደግሞ የአሜሪካ መከላከያ ኃይል ወታደሮች የባህር ኃይልና የአየር ኃይል በእጅጉ ወደ ታይዋን እየቀረበ ነው። ታይዋን ለአደጋ እንዘጋጅ፣ ለጦርነት ተዘጋጁ ስትል ዜጎቿን የቀሰቀሰች ሲሆን ይህ የአደጋ ዝግጁነት መቋቋም ኃይል ከዛሬ ጀምሮ እስከ ቀጣዩ ሐሙስ ድረስ በተጠንቀቅ እንደሚቆም ተገልጿል። በቻይናው ግሎባል ታይምስ ላይ ትንታኔዎችን በመጻፍ የሚታወቀው ሁጂያን የአሜሪካ ወታደራዊ አውሮፕላኖች ናንሲ ፔሎሲን አጅበው ወደ ታይዋን ለማስገባት እያሰቡ ነው። ይህ አሜሪካ በግልጽ በቻይና ላይ ወረራ እንደፈጸመች ይቆጠራል። የቻይና ጦርም አውሮፕላኑን መምታት እንዳለበት አስቦ እየተዘጋጀ ነው ብለዋል። የአሜሪካና ቻይና የጦር አውሮፕላኖችና የባህር ላይ ወታደሮቻቸውን ወደ ታይዋን ልከዋል። ይህም ቀጠናውን በእጅጉ ውጥረት ውስጥ እንዲገባ አድርጎታል። የታይዋን መንግስታዊ ድረገጾችም ሙሉ በሙሉ የተጠለፉና ስራ ያቆሙ መሆኑ የተገለጸ ሲሆን የአውሮፕላን በረራዎችን መረጃ በመስጠት የሚታወቀው ፍላይት ራዳር 24 የተሰኘው ተቋም ናንሲ ፔሎሲን የሚያጓጉዘው አውሮፕላን የበረራ አቅጣጫውን ወደ ታይዋን አድርጎ እየተጓዘ እንደሆነ ገልጿል። ይህንንም ተከትሎ የታይዋን መንግስት ድረገጽ ወይም website ከታይዋን መንግስት ቁጥጥር ውጪ መሆኑን አርቲ ዘግቧል። አሜሪካና ቻይናን ፊት ለፊት ያገናኛል፣ ሶስተኛው የዓለም ጦርነትን ይቀሰቅሳል የተባለለት ጉዳይ እንዲህ በቋፍ ባለበት በአሁኑ ሰዓት የቻይና የቅርብ አጋር የሆነችው ሩሲያ በበኩሏ ፔሎሲ ታይዋን ይግቡ አይግቡ ሌላ ጉዳይ ቢሆንም ታይዋን እገባለሁ ብለው ማሰባቸው በራሱ ከፍተኛ የጦርነት ትንኮሳ ነው ሲሉ ገልጸዋል። ዛሬ ሩሲያ በቤተ መንግስቷ ክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በኩል መግለጫ የሰጠች ሲሆን አሁን ላይ ፔሎሲ ታይዋንን ትጎበኛለች ወይም አትጎበኝም የሚለው በእርግጥ ሌላ ጉዳይ ነው። ነገር ግን ፔሎሲ ታይዋን ትገባለች ተብሎ በአሜሪካ በኩል መነገሩ በራሱ ከባድ የጦርነት ትንኮሳ ነው ብለዋለች ሩሲያ። አስቀድመው በወጡት መረጃዎች መሰረትም ናንሲ ፔሎሲ ወደ ታይዋን የሚገቡበት አውሮፕላን በአሜሪካ አየር ኃይል ዙሪያውን እየተጠበቀ እንዲያርፍ እንደሚደረግ ተገልጿል። ይህ ደግሞ ለቻይና ከፍተኛ ንቀት ነው ይላሉ ተንታኞች እንደሚገልጹት። ምክንያቱም ቻይና ታይዋን የግዛቴ አንዷ አካል፣ ክፍለ ሀገሬ፣ ክልሌ እንጂ ራሷን የቻለች ሀገር አይደለችም ብላለች። ስለዚህም የአሜሪካ ጦር ኃይል አስገድዶ ወደ አሜሪካ ግዛት ሲገባ ይህ ለቻይና ፈጽሞ የማትታገሰውና የአየር ክልሏንም መጠበቅ ያለባት በመሆኑ የማያወላዳ እርምጃ ልትወስድ እንደምትችል ከወዲሁ ቻይና እየተጠበቀች ነው ይላሉ ተንታኞች። ያም ሆነ ይህ በሩሲያና ዩክሬን ጦርነት እየታመሰ ያለው ዓለም ከዛሬ ጀምሮ ደግሞ ምን ሊፈጠር እንደሚችል በመስጋት ላይ ነው። ምናልባት የወይዘሮዋ ጉዞ አንዳች ነገር ተፈጥሮ ካልተቀለበሰ በስተቀር በቀጣይ የሚፈጠሩ ነገሮችን እርግጠኛ ሆኖ መናገር እንደማይቻል ተንታኞች ገልጸዋል። የአሜሪካ ጦር በእጅጉ ወደ ታይዋን የቀረበ መሆኑና የቻይና ስፍር ቁጥር የሌለው ሰራዊት ደግሞ ከነ ኒውክሌር ታጣቂ መርከቦች መጠጋቱ ይህ ከባድ የሆነ ውጥረትን ለቀጠናው ያስታቀፈ ሲሆን ለዓለም ሕዝብ ደግሞ የሚያመጣው ዳፋ በእጅጉ የበዛ ነው። የአፈጉባኤዋ የሩቅ ምስራቅ ሀገራትን የመጎብኘት ጉዞ ሲንጋፖርን፣ ማሌዥያ፣ ደቡብ ኮሪያና ጃፓንን እንደሚያካትት አስቀድሞ ተገልጾ የነበረ ቢሆንም ነገር ግን በዝርዝር ውስጥ ታይዋን አልተካተተችም ነበር። ትናንትና ግን ሲንጋፖርን ሲጎበኙ የዋሉት ናንሲ ፔሎሲ በነገው ዕለት በታይዋን ይደርሳሉ ተብሎ ተነገረ። ይህ ከሆነ በኋላ ነው ቀጠናው ወደ ከባድ ውጥረት ውስጥ የገባው። በዛሬው ዕለትም የታይዋኗ መዲና ታይፒ እኚሁን ወይዘሮ ለመቀበል ሽር ጉድ ላይ እንዳለች ከአካባቢው የሚወጣው መረጃ የገለጸ ሲሆን ከፍተኛ ውጥረትም እንደነገሰ ነው እየተገለጸ የሚገኘው። ይህንን ተከትሎ በመቶዎች የሚቆጠሩ የመንገደኞች አውሮፕላን እንዳይበሩ በረራ የተሰረዘ ሲሆን የንግድ መርከቦችም ባሉበት እንዲቆሙ መደረጋቸው ደግሞ ውጥረቱን የሚያባብሰው እንደሆነ ተሰምቷል። የወይዘሮዋን የታይዋን ጉብኝት አስመልክቶ እስካሁን በይፋ ከታይዋን መንግስት በኩል የተነገረ ባይኖርም የታይዋን መገናኛ ብዙሃን ግን ዝግጅቶችን ጨምሮ አቀባበል እየተሰናዳ እንደሆነ ዘግበዋል። ዛሬ ለመገናኛ ብዙሃን ቃለ ምልልስ የሰጡት የታይዋኗ ጠቅላይ ሚኒስትር ሱሴንግ ጉብኝቱን በተመለከተ ከጋዜጠኞች የቀረበላቸው ጥያቄ በእርግጥም የአሜሪካዋ ወይዘሮ ዛሬ ወደ ደሴቲቱ ታይዋን ይገባሉ ወይ ተብሎ ለቀረበላቸው ቀጥተኛ ጥያቄ የታይዋኗ ጠቅላይ ሚኒስትር ሱሴንግ ሲመልሱ እኛም እንግዳ ተቀባይ ነን፣ የማንኛውንም የውጭ ሀገር እንግዳ በአክብሮት እንቀበላለን ሲሉ ድፍን ያለ ምላሽ ሰጥተዋል። ጨምረውም ታይዋን የትኛውንም ጎብኚ ለመቀበል ተገቢ የሆነውን ዝግጅት በሙሉ እያደረገች ነው ብለዋል። ነገር ግን ወይዘሮዋ ይገባሉ አይገቡም ለሚለው ጉዳይ ግን ይሄ ነው የሚል ምላሽ ሳይሰጡ በደፈናው አልፈውታል። የፔሎሲ ጉብኝት ከባድ ዲፕሎማሲያዊ ራስ ምታት በአሜሪካ መንግስት በኩል መፍጠሩ የተነገረ ሲሆን ፕሬዚደንት ጆ ባይደን የአሜሪካ ጦር ኃይል ፔሎሲ ወደ ታይዋን ሊያደርጉ ያሰቡትን ጉብኝት በአሁኑ ወቅት ጥሩ ሐሳብ አይደለም ብሎ እንደሚያምን ተናግረዋል። በእርግጥም እኚህ የአሜሪካ ወይዘሮ ታይዋንን ይጎበኛሉ ወይ ተብሎ የአሜሪካው ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኪርቢ ለቀረበላቸው ጥያቄ ለጋዜጠኞች ምላሽ ሲሰጡ ናንሲ ፔሎሲ ታይዋንን የመጎብኘት መብት አላቸው፣ ይህም የእሳቸው ውሳኔ ነው፣ ውሳኔያቸውን ካሳወቁ ይጎበኛሉ በማለት አስረግጠው ተናግረዋል። ዋይት ሀውስ የሀገሪቱን ምክር ቤት ስልጣን አይጋፋም። ስለዚህም ወይዘሮዋን እንዲህ አርጊ እንዲያ አታድርጊ ማለት አይችልም። ወይዘሮዋ ከፈለጉ ይሄዳሉ ብለዋል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ በአሜሪካ የስልጣን እርከን ውስጥ ከፕሬዝደንቱና ከምክትላቸው ቀጥሎ ሶስተኛ ሰው ናቸው። የቻይና ውጭ ጉዳይ ሚኒስትር እንዳለው የከፍተኛ ባለስልጣኗ ጉብኝትን በተመለከተ የጉዳዩን ክብደትና አሳሳቢነት በተመለከተ ከአሜሪካ ዋሽንግተን ጋር ግንኙነት መደረጉን አመልክቷል። ይህ በእንዲህ እንዳለ የታይዋን መከላከያ ሚኒስትር በደሴቲቱ አቅራቢያ የሚካሄዱ የትኛውም አይነት ወታደራዊ እንቅስቃሴዎችን በጥብቀት እየተከታተለ መሆኑንና ከቻይና የሚመጣን ማናቸውንም ወታደራዊ ትንኮሳ ለመመከት ታይዋን ዝግጁ መሆኗን ገልጻለች። ናንሲ ፔሎሲ በቻይና የሰብአዊ መብት አያያዝ የተነሳ የሀገሪቱን መሪዎች ለረዥም ጊዜ ሲተቹና ከቻይና ጋር ሲቆራቆዙ ቆይተዋል። ፔሎሲ አስቀድሞም በቻይናውያን ዘንድ አይወደዱም ነበር። ምክንያቱም ቻይናውያን ዲሞክራሲ ይገባቸዋል በማለት በተደጋጋሚ በቻይና ላይ ትችታቸውን ይሰነዝራሉ ፔሎሲ። ስለዚህም የወይዘሮዋ ወደ ታይዋን ገብቶ በሰላም መውጣት ለቻይና ከፍተኛ የሆነ የደህንነትና የመሆንና ያለመሆን ጥያቄ ነው። ከጥቂት ሳምንታት በፊት ለታይዋን ያለንን ድጋፍ እዚያው ሄደን ማሳየት አስፈላጊ ነው፣ ስለዚህ ወደዚያ እጓዛለሁ ብለው ተናግረው ነበር። ከጉብኝቱ ጋር ተያይዞ በቀጣይ ቀናትም የታይዋን ሰርጥ ዓለም አቀፍ የባህር ላይ መተላለፊያ አይደለም የሚለውን ጨምሮ ቻይና ተቀባይነት የሌለው ሕጋዊ ጥያቄዎችን ልታነሳ ትችላለች ሲሉ ቃል አቀባዩ ጆን ኪርቢ ተናግረዋል። በተጨማሪም ቤጂንግ ወደ ታይዋን የአየር ክልል እያደረገች ካለው ጥሶ የመግባት እርምጃ ጋር በተያያዘ በረራዎችን ልታደርግም ትችላለች ሲሉም ገልጸዋል። በ1997 የአሜሪካ ምክር ቤት አፈ ጉባኤ ሪፐብሊካኑ ኒውት ጊንግሪች ታይዋንን እንደጎበኙና ባለፈው ሚያዝያ ወርም 6 የአሜሪካ ምክር ቤት አባላት በታይዋን ጉብኝት ማድረጋቸውን ቃል አቀባይ ጆን ኪርቢ አስታውቀው፣ ስለዚህ ምንም የተለወጠ ነገር የለም፣ ወይዘሯም ሄደው ይጎበኛሉ ሲሉ ተናግረዋል። ሊወራለት የሚችል ድራማም የለም። ስለዚህም የአፈ ጉባኤዋ የታይዋን ጉዞ ከዚህ በፊት ያልተደረገ አዲስ ነገር አይደለም በማለት ናንሲ ፔሎሲ የእስያ ጉብኝት በአሜሪካ ወታደራዊ አውሮፕላን መሆኑን ቃል አቀባዩ ጨምረው የገለጹ ሲሆን በዚህም በአሜሪካ አየር ኃይል ከፍተኛ ጥበቃ እንደሚደረግላቸው ተናግረዋል። ቻይና ግዛቴ ናት ትላለች። የአሜሪካ ጦር ኃይል የቻይናን ግዛት ዘርቆ ሲገባ ቻይና ዝም ብላ ትመለከታለች ወይ የሚለው የተንታኞች ጥያቄ ነው። የአሜሪካ ውጭ ጉዳይ ኃላፊ አንቶኒ ብሊንከን ኒውዮርክ ውስጥ በተደረገ የተባበሩት መንግስታት ድርጅት ስብሰባ ወቅትም ለጋዜጠኞች ጉብኝትን አስመልክቶ እንደተናገሩት አፈጉባኤዋ ታይዋንን ለመጎብኘት ወስነው ቻይና ቀውስ እንዲፈጠር ወይም እንዲባባስ ከሞከረች ሙሉ ለሙሉ ቻይና ተጠያቂ ትሆናለች። አፈጉባኤዋ ግን ታይዋንን መጎብኘታቸው አይቀርም ብለዋል። ታይዋን በዛሬው ዕለት እኚህን አነጋጋሪ አወዛጋቢና ምናልባት የታይዋንን መጻኢ ዕድል ሊወስኑ የሚችሉትን እንግዳ ወስና ትቀበላለች። ተንታኞች እንደሚሉት ታይዋን ዳግማዊ ዩክሬን ለመሆን ወስናለች ይላሉ። ሁሉንም አብረው የምናየው ጉዳይ ይሆናል።